የኦሮሞ ነጻነት ሰራዊት በመላው ኦሮሚያ እያደረገ ያለው ትግል የኦሮሞ ሕዝብን በሚያረካና በሚያኮራ መልኩ እየቀጠለ መሆኑን የኦሮሞ ነጻነት ሰራዊት የወሎ ግንባር አዛዥ ገልጸዋል። ወሳኝ የሆኑ አካባቢዎችና በርካታ ዞኖች በቁጥጥር ስር መዋሉን አዛዡ ተናግረዋል።
Sochiin godhamaa jirus akkuma beekamu, akkuma uummanni Oromoo beeku, guutuu Oromiyaa keessatti haala gaariidhaan, haala uummata boonsuun sochiin kan godhamaa jiru.
የኦሮሞ ሕዝብ እንደሚያውቀው በመላው ኦሮሚያ በጥሩ ሁኔታ ሕዝብ በሚያረካ ሁኔታ ነው ትግሉ ቀጥሎ ያለው። እንዲሁም በወሎ በኩል የኦሮሞ ነጻነት ሰራዊት ተጠናክሮ ቀጥሏል። እያስመዘገበው ያለው ድል በተለያዩ የኦሮሚያ ዞኖች ትልልቅ ድሎች እያስመዘገበ ነው። እንደነ ሀረርጌ፣ አምቦ ብዙ ቦታዎችን መጥቀስ እንችላለን። በአጠቃላይ የኦሮሞ ነጻነት ሰራዊት የኦሮሞ ሕዝብን የሚያኮራና ለነጻነቱ ተስፋ የሚያደርግበት ደረጃ ላይ ደርሷል።
Kan akka Harargee, Amboo, naannoo hedduu maqaa dha'uu hin dandeenya. Waraanni bilisummaa Oromoo haala uummata Oromoo boonsuu fi uummati Oromoo illee itti abdatu irra gaheera jechuudha.
በዚሁ አመርቂ የትግል ጉዞ የኢትዮጵያ መከላከያና ፋኖ የተባለው የሽፍታ ስብስብ በንጹሐን የብሔሩ ተወላጆች ላይ የጅምላ እስርና ግድያ በመፈጸም ላይ እንደሆነ አብራርተዋል።
Haalli amma PP'n achii fi yookaan ammoo humni Faannoo ka jedhamu uummatarraan sababa isin shanee deeggaraa turtanii, isin waraana isin shaneedha, isinii waraana bilisummaa Oromooti jechuudhaan.
በብልጽግናና ፋኖ ኦሮሞ ነጻነት ሰራዊትን ትደግፋላችሁ በሚል ብዙ ሰዎች በጅምላ ታስረዋል፣ እያሰሩም ነው። ከማሰር አልፎ በባቲ፣ ደዋ፣ ሌሎች አካባቢዎች ከእስር ቤት አውጥተው 27 ሰዎች ገድለዋል። እንዲሁም ካራቆሬ ላይ 19 ሰዎች ገድለዋል። አስክሬናቸውም እንዳይቀበር ተከልክለዋል። ከትላንት ወዲያም በአባገዳ አዳራሽ በጅምላ ተገድለዋል። የከሚሴ ወሎ ዞን የአባታችን ስርዓት እናስመልሳለን በሚሉ አረመኔዎች ከፋሽስቱ አብይ አህመድ ጋር በመሆን በህዝብ ላይ ብዙ ጉዳት እያደረሱ ነው።
Sirna nama nyaataa, sirna Minilik yookaan ammoo የአባታችን ታሪክ ይመለሳል wala jedhan kana mootummaa biyya bulchu kana wajjin ta'uudhaan hedduu uummatarraan miidhaa gahaa jiranii.
የኦሮሞ ነጻነት ሰራዊት ቀውሱን በሰላም ለመፍታት ከበፊት ጀምሮ እንቅስቃሴ እያደረገ መምጣቱን የጠቆሙት አመራሩ የፋሽስቱ ቡድን የሚቀርብለትን የሰላም ጥሪ ለመቀበል ፍቃደኛ አለመሆኑን ገልጸው፣ ይህም የፋሽስቱ ቡድንን ለመጣል የትግራይ ሰራዊትና የኦሮሞ ነጻነት ኃይሎች እየታገሉ መሆኑን አብራርተዋል።
Furmaanni kan dhufu garuu mootummaa abbaa irreedha, mootummaa qawweessi cabse karaa nagaa jedhamu hin jiran natti fakkaatu akka kiyyatti.
በመሳሪያ ከጨፈለቀ አምባገነን ቡድን ጋር በሰላማዊ መንገድ መፍትሄ ይመጣል ብዬ አላስብም። እንደ የኦሮሚያ ነጻነት ሰራዊት ግጭቱን በሰላማዊ መንገድ ለመፍታት የሞከረ የለም። እንደ ኦሮሚያ ነጻነት ሰራዊት ሰላም ወዳድም የለም። ስለዚህ ያለው አማራጭ በአራቱም አቅጣጫ የኦሮሞ ወጣት ወደ ኦሮሞ ነጻነት ሰራዊት ተቀላቅሎ መታገል አለበት። ለምን ቢባል በፊት በነበረው ስርዓት የተበደልነው ሳይበቃ የአባቶቻችን ስርዓት እናስመልስ በሚሉ ታሪክ ለመድገም የሚጥሩትን ለመታገል መበርታት ይኖርብናል። አብይ አህመድ የዓለም ማህበረሰብ ለማሳመን ሲል ለሰላም ድርድር የቆመ ሊመስል ይችላል። ግን በትክክለኛው መንገድ ሰላም የሚወድ አይደለም። ምክንያቱም የኦሮሞ ነጻነት ሰራዊትና የትግራይ ሰራዊት ለሰላም ቅድሚያ በመስጠት ተኩስ ቢያቆሙም ሊያደርገው አልቻለም። ስለዚህ ከማን ጋር ሰላም ሊፈጥር ይችላል? ከበፊትም ቢሆን የኦሮሞ ነጻነት ሰራዊትና ኦፌኮ በሰላም ለመታገል ነበር ወደ አገር ቤት የመጡት። የትግራይ ሰራዊትስ ቢሆን ከጦርነቱ በፊት በሰላም እንዲፈታ ሲጥሩ አልነበረም?
Addi bilisummaa Oromoo qabsoo karaa nagaatiin gaggeesse biyya alaarraa galee Eertiraarraa. KFO'n qabsoo karaa nagaa gaggeessuudhaaf yeroo dheeraa carraaqaan turre. Warroonni kunillee, warroonni Tigraay illee karaa nagaa furamuutii wanti kun jedhamee yeroo dheeraadhaaf kadhachaa turre.
የኦሮሞ ሕዝብ ነፃ እንዲወጣ እንደ ትግራይ ሕዝብ አንድነቱን በማጠናከርና በመደማመጥ ወደ ኦሮሞ ነጻነት ሰራዊት ተቀላቅሎ ሊታገል እንደሚገባም መልእክታቸውን አስተላልፈዋል።
Fakkeenya uummata Tigraay fudhatuu qabaa jechuudha. Dhugaa kaasu, dhugaa dubbachuudhaaf jechuudha. Uummanni Tigraay naannoo tokko ta'ee
እውነት ለመናገር የኦሮሞ ሕዝብ የትግራይን ሕዝብ ምሳሌ አድርጎ መውሰድ አለበት። አንድ ክልል ሆኖ ሶማሊያ ዘምቶበት የኦሮሚያ ፖሊስ፣ መከላከያ፣ ፋኖ፣ የአማራ ልዩ ኃይልና ሚልሻ ሁሉ ጠላት መክተው ድል ሊቀዳጅ የቻሉት አንድነታቸውን ስላጠናከሩ ነው። ስለዚህም የኦሮሞ ሕዝብ አንድነቱን አጠናክሮ ታግሎ ነፃ ይወጣል።
አሁን በየመስሪያ ቤቱ ያለ የኦሮሞ ተወላጅ ተባሮ በሌላ እየተተካ ነው። ይህ ደግሞ በኦሮሞ ሕዝብ ማንነት ላይ የተከፈተ ዘመቻ እንዳለ ሕዝባችን ሊያውቅ ይገባል።
Gamta nuuf dalagee himmi waa tokko nuuf dalagee osoo hin taane gamta Oromoo ta'e qofaaf. Oromoodha warri kun gamta ta'eef jechuudha. Duulli godhamaa jiru duula eenyummaa balleessu.